ይስጥልን። አንዳርጌ ካሴ ነኝ። የጠፋ ሰው እንደሞተ እንደሚቆጠር ያውቃሉ? ሰው ከሚኖርበት አካባቢ በራሱ ወይም በሌሎች ምክንያቶች ለቆ የሚሄድበት አጋጣሚ አለ። ከወጡ የማይመለሱ፣ በሕይወት መኖር አለመኖራቸው የማይታወቅበት ሁኔታም ያጋጥማል። እንበልና ጠፋ የተባለው ሰው የበርካታ ንብረት ባለቤት ቢሆንና ትዳርም ካለው እነዚህ ጉዳዮች እልባት ማግኘት ይኖርባቸዋል። ጠፋ የተባለው ሰው ነገ ዛሬ ይመጣል ተብሎ ሊጠበቅ አይችልም። ሕጉም የዚህ አይነት ችግር ሲከሰት መፍታት የሚያስችል ድንጋጌ ቀርጾ ይገኛል። በ1952 ዓ.ም ወጥቶ እስካሁን ድረስ ስራ ላይ ባለው የፍትሐብሔር ሕግ መሰረት አንድ ሰው ጠፋ የሚባለው ከጠፋና ከ2 ዓመት ወዲህ ወሬው ያልተሰማ እንደሆነ ነው። ይህ በሆነ ጊዜ የመጥፋት ውሳኔ እንዲሰጥ በማናቸውም ባለጉዳይ ሊጠየቅ ይችላል። የመጥፋት ውሳኔ የሚሰጠው የመጥፋት ውሳኔ የሚሰጥበት ሰው ይኖርበት በነበረበት ቦታ በሚገኝ ፍርድ ቤት ነው። በከተማችን በተለያዩ ቦታዎች፣ አካባቢዎች የአፋልጉኝ ማስታወቂያ ለንባብ እንዲበቃ ማድረግ የተለመደ ነው። እርግጥ እነዚህ የአፋልጉኝ ጥሪዎች ፈላጊዎች በራሳቸው ተነሳሽነት የሚፈጽሟቸው እንጂ በፍርድ ቤት ትዕዛዝ ባይሆንም፣ ሕጉም ቢሆን ማንኛውንም ባለጉዳይ የመጥፋት ውሳኔ እንዲሰጥ ለፍርድ ቤት ጥያቄ ሲቀርብ ማስታወቂያ እንደሚሰጥና ማስታወቂያው ፍርድ ቤቱ በሚወስነው ሁናቴና የጠፋ ሰው በመጨረሻ ይኖርበት በነበረው ቦታ እንዲሁም ፍርድ ቤቱ ማስታወቂያው ይጠቅማል ብሎ በሚያምንበት ቦታ እንዲነገር ያደርጋል። በዚህ ጥሪ መሰረት ጠፉ የተባሉ ሰዎች የሚገኙም ይኖራሉ። ከናካቴውም ወሬያቸው የውሃ ሽታ ሆኖም ሊቀር ይችላል። በዚህ ወቅት ፍርድ ቤቱ ከ2 ዓመት ወዲህ ወሬው ያልተሰማ መሆኑን ካረጋገጠ ተገቢ ጥንቃቄና ምርመራ በማድረግ የጠፋውን ሰው እንደሞተ በመቁጠር ውሳኔ ይሰጣል። እንግዲህ ጠፋ የተባለ ሰው እንደሞተ የሚቆጠር ከሆነ ንብረቱ ለወራሾች እንዲተላልፍ ይደረጋል። ጋብቻም ካለው ጋብቻ ከሚፈርስባቸው መካከል አንዱ በሞት ምክንያት ስለሆነና የመጥፋት ውሳኔ ከተሰጠ እንደሞተ ስለሚቆጠር ቀደም ብሎ የነበረው ጋብቻ ይፈርሳል። በተግባር እንደምንመለከተው የመጥፋት ውሳኔ ተሰጥቶበት እንደ ሞተ ተቆጥሮ ንብረቱ ለወራሾች ተላልፎ የትዳር አጋሩም አግብታ ተደላድላ እየኖረች ባለችበት ሁናቴ የመጥፋት ውሳኔ ተሰጥቶበት እንደ ሙት ተቆጥሮ የነበረው ሰው በአካል ሊቀርብ ይችላል። ሕጉም ቢሆን በዚህ ረገድ ጠፋ የተባለው ሰው በመጣ ጊዜ ንብረቶቹን በሚገኙበት አኳኋን መልሶ የመረከብ እንደዚሁም የተሸጡትንም ንብረቶች ዋጋ የማግኘት መብት እንዳለው ሕጉ ይገልጣል። ጠፋ የተባለው ሰው ሲመለስ ንብረት ከተሸጠበት የሽያጩን ግምት ሊቀበል እንደሚችል በየትኛውም ፍርድ ቤት ሊያስገድድ የሚችል ውሳኔ በሰበር ሰሚ ችሎቱ በኩል ተሰጥቷል። አመሰግናለሁ።